ክቡራን ተመልካቾቻችን እንደምን ሰንብታችኋል? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ እኩለ ጾም ደብረ ዘይት በዓል በሰላም አደረሳችሁ። እንግዲህ ደብረ ዘይት ሲታሰብ በቅድስት ቤተ ክርስቲያናችን በዋናነት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ዳግም ወደዚህ ዓለም ለፍርድ መምጣት በብዙ መልኩ ይነገራል። ነቢያትም ትንቢት እንደተናገሩ፣ ቅድስት ቤተ ክርስቲያናችን እንዳስተማረችው ሳማ ሰንበት ብለን የምናከብረው ዓለም ሁሉ ለፍርድ የሚቆምበት፣ የሰው ልጅ ሁሉ የሰራው ሁሉ የሚገለጥበት፣ ዘላለማዊ ምሕረት ወይም ዘላለማዊ ፍዳ የሚቀበልበት ዕለት መሆኑ በእጅጉ ይታሰባል። ይህም በመሆኑ የሰው ልጅ ዘወትር ሞቱን እያሰበ በሚኖረው ዕድሜው በተሰጠው የዕድሜ ዘመን ንስሐ ገብቶ ራሱን አጽድቶ አምላኩን እንዲጠብቅ ቅድስት ቤተ ክርስቲያን ታስተምራለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቶቹ በተናገረው ቃል መሰረት የሰው ልጅ መምጫው ማንም ሰው አያውቅም። ጎልማሳ ቤቱ ሌባ በየትኛው ሰዓት እንደሚመጣ ቢያውቅ ኖሮ እርሱም ነቅቶ ይጠብቀው ነበረ። ነገር ግን የሚመጣበትን ሰዓት ስለማያውቅ ቤቱ ይዘረፋል የሚል ምስጢራዊ ቃል እንደተናገረ ሁሉ አመጣጡም በዚህ መልኩ እንደሚሆንና ነገር ግን የመምጫው ዋዜማ የሚሆኑ የተናገራቸው ምልክቶች አሉ። እነዛ ምልክቶች ሁሉ እንግዲህ እንደተማርነውና እንደሰማነው በዓለማችን ላይ ጦርም የጦርን ወሬ ተሰምቷል። ፍቅርም እጅግ ቀዝቅዟል። ወገን ለወገኑ መራራትን ትቷል። ፍትህም ተጓሏል። ሰው መሰሉን በአሳዛኝና በአሰቃቂ ሁኔታ እየገደለ ጀግንነት እየመሰለው በወንድሙ ደም እጁን አጨማልቋል። ሀገርን ይጠብቃሉ ተብሎ ተስፋ የተጣለባቸው ፍትህ አጓለዋል። ከሰው ልጆችም መካከል መተሳሰቡን እጅጉን ከጊዜ ወደ ጊዜ እየከፋ፣ ከሰው ልጆች መካከል ፍቅር እየቀዘቀዘ አመፃ ጸንቷል። ዓለማት ሀገራችን ኢትዮጵያም ጨምሮ ጦር የጦርን ወሬ በየጊዜው ይሆናል። የማይመለስም የሰው ልጅ ውዱ ሕይወት ግን በከንቱ ያልፋል። በየትኛውም መልኩ የሞተ፣ በምንም አይነት ሁኔታ፣ በየትኛውም አኳኋን ወድቆ የቀረ ስጋ ግን ይህ ዕለተ ምጽአቱ በሚታሰብበት ቀን መጻሕፍትም ዘግበውት እንደሚገኙ የሰው ልጅ የሰራውን ስራ ይዞ ይቀመጣል ወይም ይነሳል። አምላካችን መድኃኒታችን ኢየሱስ ክርስቶስ እያንዳንዱ የሰራውን ከፍለው ዘንድ ዋጋው ከኔ ዘንድ አለ፣ እንሆም በቶሎ እመጣለሁ ብሎ እንደተናገረው የወጉት ሁሉ እያዩት ዋይ ዋይ እያሉ እያለቀሱ የማይጠቅም ዋይታና ለቅሶም እያሰሙ እንደሚመጡ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ለደቀ መዛሙርቶቹ አስተምሯል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በሥጋ ከመወለድ በፊት የሚቀድመው ነቢዩ ዳዊት፣ በሥጋ ልደት የሚቀድመው ነቢዩ ዳዊትም አምላካችን በግርማ መለኮቱ ሲመጣ እሳት በፊቱ እንደሚነድም ዝምም እንደማይል ተናግሯል። ነቢያትም ስለ መምጣቱ አስረድተው ጽፏል። እርሱም በቃሉ እንደተናገረው ማንም ባያውቃትም የምጽአት ቀን ግን አንድ ቀን እንደምትሆን ይነገራል። ቅድስት ቤተ ክርስቲያናችን አባቶቻችንም እንዳስተማሩን ተዘጋጅቶና ራስን አጽድቶ ከመጠበቅ ውጪ ይህችኛዋ ቀን ወይም በዚህኛው ዓመት ይሆናል ባይባልም በዕለተ ሰንበት ግን ሊሆን እንደሚችል በተረዱት ምስጢር ባደላደሉት ትምህርት ይነግሩናል። ሁልጊዜም መሞታችንን የምናስብ ከሆነ ለዳግም ፍርድ ጌታችን ሲመጣ ዋጋችንን እንደሚከፍለን ማሰብ ይኖርብናል። የሚከፈለን ዋጋ ክፉ ይሁን ወይስ በጎ፣ የዘላለም ጽድቅ ወይስ የዘላለም ፍዳ፣ ይህ ለእያንዳንዳችን የሚሰጠን ነው። እኛ በሰው ሰውኛ ምንም እንኳ እሱ ራሱን አሳልፎ እስኪሰጥ ድረስ በመስቀል ሞት ነፃ ቢያወጣንም መጽሐፍ ቅዱስ እንደተናገረው ሰው በገዛ ምኞትና ፍላጎቱ ሲሳብ ዳግም በዕዳ ቀንበር እንደሚወድቅ ያስረዳልና በሰራነው በደላችን በኃጢአታችን ወድቀናልና ቸርነቱ ካላገዘችን መዳን የዘላለም ጽድቅ መውረስ ከቶ አይቻልም። ሌሎች እንደሚያሞኙን በስሙ ማመን ብቻ ይላሉና ይህ ከቶ አይሆንም። በስሙ ማመን የመጀመሪያው ቢሆንም ስራ ያለ ምግባር ከቶ አይሆንምና እርሱም ጌታችን መድኃኒታችን እንደተናገረው ያን ጊዜ ጌታ ሆይ ጌታ ሆይ የሚሉኝ እኔ አላውቃችሁም እላችኋለሁ ብሎ በቃሉ እንዳስተማረው የሰራነው በጎ ስራችን ነውና የሚያድነን በበደላችን እንዳንሞት የተሰጠን ጊዜ በከንቱ እንዳያልቅ ለንስሐ ሕይወት መዘጋጀት አለብን። አሁን እያየነውና እየሰማነው ያለው ነገር እጅግ አስፈሪና አሰቃቂ ነው። የሰው ልጅ መሰሉን ለማጥፋት በወገኑ ላይ ቁጣን ለማስነሳት አንዱን ሌላውን በልቶ መጽሐፍ ቅዱስም እንደተናገረው እርስ በራሳችሁ ብትነካከሱ እንዳትጠፋፉ ለራሳችሁ ተጠንቀቁም ብሎ እንዳስተማረው የት ነው የምቆመው? ምድርና ሰማይ ሲያልፉ በቅጽበት፣ ፍርሃት ድንጋጤ ሲሰፍን በፍጥረት፣ ከቶ እንደምን ይሁን የሰው ዕጣ ፈንታ፣ ግራ ቀኝ ሲቆም ሲሰለፍ በተርታ፣ ያን ጊዜ የት ይሆን ምቆምበት ቦታ? እጅጉን ያስፈራል፣ ነፍስን ያስጨንቃል፣ ትካዜው በርትቶ ለቅሶ ዋይታ ይሆናል። እናት ሴት ልጇን እስካትሰማ ድረስ ጥርስ መፋጨት ሆኖ ፍጥረቱ ሲያለቅስ፣ ይራራለት ዘንዳ እድል ፈንታ የለው፣ እንደየሥራው ነው ብይኑ የሚሆነው። እናም ያችን ቀን ሳስባት ትካዝ ሆዴ ገብቶ ነፍሴ ተሸበረ የፍርዱን ቀን ፈርቶም። መላእክት ሲያሰሙ የነጋሪቱን ድምፅ፣ ንውጽውጽታ ሲሆን በነፋሳቱ ድምፅ፣ ማን ይሁን ያን ጊዜ ጸንቶ የሚቆመው ከዘለዓለም ፍርድ ከእሳቱ የሚያመልጠው? በሕይወቴ ሁሉ ሦስት ነገሮችን እፈራለሁ። ከሁለቱ አብልጬ ሦስተኛዋን ደግሞ እጅግ እሰጋለሁ። እርሷም ያቺ ቀን ነች፣ ዕለተ ምጽአት፣ ከአምላክ ፊት ደርሼ ለፍርድ ምቆምባት ብሎ በትምህርቱ ሊቁ እንዳስተማረ ያችን ቀን ሳስባት ልቤ ተሸበረ። አንቺ ደብረ ዘይት የዘይት ተራራ፣ ፍጥረት የሚቆምብሽ በቀኝና ግራ፣ እባክሽ ንገሪ የት ይሆን ጎራዬ? ዘንበል በይ ወደ እኔ ላናግርሽ በእምባዬ። ቦታዬን ንገሪኝ ይዝለቅ ለጆሮዬ፣ ድንገት ቢሰበር ድንጋይ ልቦናዬ፣ የሚጠቅመኝ እንባ አሁን እንዳነባ፣ ወይራይቷ ምድር ምክርሽ ውስጤ ይግባ። ያልሆነልኝ የለም ለእኔ ለበለሱ፣ በጽኑ ወደደኝ እስኪሰጠኝ ነፍሱ። እኔ ግን በምግባር እጅጉን አንሼ፣ ኃጢአቴ አጉብጦኝ አለሁ አጎንብሼ። ቅጠል ብቻ ሆኜ ፍሬ ታጣብኝ፣ መልካሙን ገበሬ ተስፋ ያስቆረጥኩኝ፣ እኔ ያቺ ዛፍ ነኝ በከንቱ ያለሁኝ። አሁን በጋ ሆኖ በለስ ለምልማለች፣ የጥፋት ርኩሰት በቅድስት ቆማለች። ከሰው ልጆች መሃል ፍቅር ከቶ ጠፍቷል። ጦርም የጦር ወሬ በዓለም ዙሪያ ሆኗል።
አምላክ የመምጫው ቀን እጅጉን ተቃርቧል። ዳዊት በመዝሙሩ ቀድሞ የነጠረው በግርማው ሲገለጥ እሳት ሲነድ ያየው ዝም አይልም ብሎ እንደተናገረው ከቶ ማንስ ሲሆን ሳይበላው ዋዕዩ ከፊቱ የሚቆመው? የወጉት ፍጥረታት ያኔ ዋይ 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 ሲሉ ቃሉ እንዴት ይሆን በቀኝና ግራ ቁሙ የመባሉ? ዕጣዬ የት ይሆን ያን ጊዜ በውኑ? የምህረት ዓመት ለእኔ እየጨመረ በአንዱም ሳልመለስ ሁሉም አልፎ ቀረ። እናም እኔን እንዲቀብረኝ ያሁኑ እንባዬ፣ ኃጢአቴ እንዲቀር ዛሬ ይሁን ዋይታዬ። ለፍርድ ስጠራ በፊቱ ስቆም አፍሬ እንዳልገኝ እንባዬ ይዝነብ፣ የፊቴንም ቆዳ ሙዥቄ ልጣለው፣ ሥጋዬን አድክሜ ለነፍሴ ላስገዛው። ሌላ ምንም የለም፣ ይህ ብቻ ነው ምርጫው። ሥጋው ወደሙ ነው የመዳን ዳርቻው። ግዑዚቷ ስፍራ አንቺ ተናገሪኝ ከሚመጣው መቅሰፍት አመልጥ እንደሆነ የሰማሽው ሁሉ የተነገረው ቃል። ይህ አይነት እውነት አሁን ላይ እየተፈጸመ ይገኛል። ሰላም ወጥቶ መግባት በሌላኛው ቦታ ከአንዱ ቦታ ወደ ሌላው ቦታ ሄዶ በሰላም የመኖር ዋጋዋ እጅግ ውድ ሆናለች። ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ የሚሆኑትን ሳንፈራ በነፍሳችን እንድንቀደስ በንጽህና ግን ከኖርን እነዚህ ሁሉ የምጥ ወይም የጌታችን መምጣትን መንገድ የሚጠርጉ ክፋት በምድር ላይ እንደሚፈጸሙ ያስረዳልና ሁላችን ልንጠነቀቅ ይገባል። እስቲ በዚህ ዙሪያ የተዘጋጀ አንድ ግጥም ሰምተን እንመለስ። መልካም ቆይታም። የት ነው የምቆመው? ምድርና ሰማይ ሲያልፉ በቅጽበት፣ ፍርሃት ድንጋጤ ሲሰፍን በፍጥረት፣ ከቶ እንደምን ይሁን የሰው ዕጣ ፈንታ፣ ግራ ቀኝ ሲቆም ሲሰለፍ በተርታ፣ ያን ጊዜ የት ይሆን ምቆምበት ቦታ? እጅጉን ያስፈራል፣ ነፍስን ያስጨንቃል። ትካዜው በርትቶ ለቅሶ ዋይታ ይሆናል። እናት ሴት ልጇን እስካትሰማ ድረስ ጥርስ መፋጨት ሆኖ ፍጥረቱ ሲያለቅስ፣ ይራራለት ዘንዳ እድል ፈንታ የለው፣ እንደየሥራው ነው ብይኑ የሚሆነው። እናም ያችን ቀን ሳስባት ትካዝ ሆዴ ገብቶ ነፍሴ ተሸበረ የፍርዱን ቀን ፈርቶም። መላእክት ሲያሰሙ የነጋሪቱን ድምፅ፣ ንውጽውጽታ ሲሆን በነፋሳቱ ድምፅ፣ ማን ይሁን ያን ጊዜ ጸንቶ የሚቆመው ከዘለዓለም ፍርድ ከእሳቱ የሚያመልጠው? በሕይወቴ ሁሉ ሦስት ነገሮችን እፈራለሁ። ከሁለቱ አብልጬ ሦስተኛዋን ደግሞ እጅግ እሰጋለሁ። እርሷም ያቺ ቀን ነች፣ ዕለተ ምጽአት፣ ከአምላክ ፊት ደርሼ ለፍርድ ምቆምባት ብሎ በትምህርቱ ሊቁ እንዳስተማረ ያችን ቀን ሳስባት ልቤ ተሸበረ። አንቺ ደብረ ዘይት የዘይት ተራራ፣ ፍጥረት የሚቆምብሽ በቀኝና ግራ፣ እባክሽ ንገሪ የት ይሆን ጎራዬ? ዘንበል በይ ወደ እኔ ላናግርሽ በእምባዬ። ቦታዬን ንገሪኝ ይዝለቅ ለጆሮዬ፣ ድንገት ቢሰበር ድንጋይ ልቦናዬ፣ የሚጠቅመኝ እንባ አሁን እንዳነባ፣ ወይራይቷ ምድር ምክርሽ ውስጤ ይግባ። ያልሆነልኝ የለም ለእኔ ለበለሱ በጽኑ ወደደኝ እስኪሰጠኝ ነፍሱ። እኔ ግን በምግባር እጅጉን አንሼ ኃጢአቴ አጉብጦኝ አለሁ አጎንብሼ። ቅጠል ብቻ ሆኜ ፍሬ ታጣብኝ መልካሙን ገበሬ ተስፋ ያስቆረጥኩኝ እኔ ያቺ ዛፍ ነኝ በከንቱ ያለሁኝ። አሁን በጋ ሆኖ በለስ ለምልማለች፣ የጥፋት ርኩሰት በቅድስት ቆማለች። ከሰው ልጆች መሃል ፍቅር ከቶ ጠፍቷል። ጦርም የጦር ወሬ በዓለም ዙሪያ ሆኗል። አምላክ የመምጫው ቀን እጅጉን ተቃርቧል። ዳዊት በመዝሙሩ ቀድሞ የነጠረው በግርማው ሲገለጥ እሳት ሲነድ ያየው ዝም አይልም ብሎ እንደተናገረው ከቶ ማንስ ሲሆን ሳይበላው ዋዕዩ ከፊቱ የሚቆመው? የወጉት ፍጥረታት ያኔ ዋይ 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 ሲሉ ቃሉ እንዴት ይሆን በቀኝና ግራ ቁሙ የመባሉ? ዕጣዬ የት ይሆን ያን ጊዜ በውኑ? የምህረት ዓመት ለእኔ እየጨመረ በአንዱም ሳልመለስ ሁሉም አልፎ ቀረ። እናም እኔን እንዲቀብረኝ ያሁኑ እንባዬ ኃጢአቴ እንዲቀር ዛሬ ይሁን ዋይታዬ። ለፍርድ ስጠራ በፊቱ ስቆም አፍሬ እንዳልገኝ እንባዬ ይዝነብ፣ የፊቴንም ቆዳ ሞዥቄ ልጣለው፣ ሥጋዬን አድክሜ ለነፍሴ ላስገዛው። ሌላ ምንም የለም፣ ይህ ብቻ ነው ምርጫው። ሥጋው ወደሙ ነው የመዳን ዳርቻው። ግዑዚቷ ስፍራ አንቺ ተናገሪኝ ከሚመጣው መቅሰፍት አመልጥ እንደሆነ የሰማሽው ሁሉ የተነገረው ቃል። ይህ አይነት እውነት አሁን ላይ እየተፈጸመ ይገኛል። ሰላም ወጥቶ መግባት በሌላኛው ቦታ ከአንዱ ቦታ ወደ ሌላው ቦታ ሄዶ በሰላም የመኖር ዋጋዋ እጅግ ውድ ሆናለች። ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ የሚሆኑትን ሳንፈራ በነፍሳችን እንድንቀደስ በንጽህና ግን ከኖርን እነዚህ ሁሉ የምጥ ወይም የጌታችን መምጣትን መንገድ የሚጠርጉ ክፋት በምድር ላይ እንደሚፈጸሙ ያስረዳልና ሁላችን ልንጠነቀቅ ይገባል። እስቲ በዚህ ዙሪያ የተዘጋጀ አንድ ግጥም ሰምተን እንመለስ። መልካም ቆይታም። ግጥሙን ሰምተን ተገናኝተናል። በርካታ ቁም ነገር እንዳገኘን ተስፋ እናደርጋለን። እንግዲህ ሁላችንም ዕለተ ሞታችን ማሰብ አለብን። ዕለተ ሞታችን ስናስብ ደግሞ የሚከፈለን ዋጋ ምንድን ነው የሚለው አበይት ጉዳይ ለዘወትር ልናስታውሰው ይገባል መልእክታችን ነው። ለብርሃነ ትንሣኤው በሰላም ያደርሰን። ሰላም እግዚአብሔር አይለየን። መልካም ጊዜም።